ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቤተሰቦች፣ የተለያዩ ሀገራዊና ወቅታዊ ርዕሰ ጉዳዮችን የምናነሳበት የሀሳብ ገጻችን ተጀምሯል። በዛሬ ሀሳብ ገጻችን ጠቅላይ ሚኒስትር አብይ አህመድ ከወጣቶች ጋር ባደረጉት ውይይት ወቅት ያነሷቸውን ሀሳቦች የምንወያይባቸው ይሆናል። ከውይይቱ ጋር መዓዛ መሐመድና እኔ ዘነበሉፍ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ማዚ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ዘኔ።
ያው እንግዲህ መግቢያ ላይ እንዳልኩት የጠቅላይ ሚኒስትሩ ከወጣቶች ጋር በነበራቸው ውይይት ወቅት ያነሷቸው ሀሳቦች አሉ። እነዚህ ሀሳቦች መነጋገሪያ የሆኑ ሀሳቦች ጭምር ሆነዋል። ከትናንት በስቲያ እሁድ ዕለት ነው ከወጣቶች ጋር ውይይት ያደረጉት ጠቅላይ ሚኒስትሩ። ከመላው ኢትዮጵያ የተውጣጡ ወጣቶች ናቸው ከጠቅላይ ሚኒስትሩ ጋር እንዲወያዩ የተደረጉት። ያው እንደዚህ አይነት ውይይቶች ከዚህ ቀደምም በነበሩ ጠቅላይ ሚኒስትሮች ሲከናወኑ እንደነበር ይታወሳል። ግን ደግሞ በዋናነት ልናነሳው የፈለግነው ነገር ያነሷቸው ሀሳቦች አሉ። እነዚህ ሀሳቦች ላይ ብዙ ሰዎች የተነጋገሩባቸው ነው። በተለይ በአዲስ አበባና በኦሮሚያ ወሰን ማካለል ጉዳይ ላይ ጠቅላይ ሚኒስትሩ ያነሱት ሀሳብ አለ። ብልጽግና ከሰራቸው ስራዎች ሁሉ የላቀውና ከፍ ያለው ይሄ ነው ብለዋል። ከዛ ውጪ ስለ ዩኒቨርሲቲዎች አጠቃላይ ሁኔታ አንስተዋል። ስለ ሀገሪቱ ጠቅላላ ሰላምና የደህንነት ሁኔታ በአጠቃላይ በቀጣዩ ዓመት ስለሚኖሩ ስራዎችም ጭምር አንስተዋል። ሙስናን በተመለከተ ወይም ደግሞ ያው እሳቸው ሌብነት ያሉ በጠቀሱት መንገድ የተለያዩ ሀሳቦችን አንስተዋል። እንደው በአጠቃላይ የጠቅላይ ሚኒስትሩ ንግግር እንዴት አየሽው?
አመሰግናለሁ ዘኔ። የተወሰኑትን ነጥቦች አንስተን እንነጋገርባቸዋለን። ግን ከዛ በፊት አጠቃላይ ጠቅላይ ሚኒስትሩ የነበሩበት ከወጣቶች ጋር የነበራቸው ውይይት አንድምታው ምን ነበረ? ምን ነበር ለማስተላለፍ የተፈለገው መልእክት? ከወጣቶቹ ጋር ተነጋግረው ምን አይነት ችግር ሊፈታ ነበር የተፈለገው? እንደ አጠቃላይ ምንድን ነው context ኡ የሚለው ማየት ተገቢ ይመስለኛል። የመጀመሪያው ነገር ጠቅላይ ሚኒስትሩ እነማንን address ማድረግ ፈለጉ? ወጣቶችን። ምን አይነት ወጣቶችን? እንግዲህ audience ኡን መሰረት ስለሚያደርግ፣ ምክንያቱም እኔ ያደረጉትን ንግግር እንደ አንድ የፖለቲካ ስራ ወይም እንደ አንድ መሪ የተደረገ ነገር ሳይሆን ልክ እንዴት ነው የተለያዩ መድረኮችን በመጠቀም መተወን አድርጌ ስለወሰድኩት ነው። ስለዚህ ስትተውን ደግሞ የሚከታተልህን audience፣ የሚያይህን ታሳቢ እያደረግክ ነው የምትተውነው። ግን እዚህ ጋር ያላቸው audience ሁለት አይነት ነው። አንደኛው እዛ አዳራሽ ውስጥ የተሰበሰበው ተመልካች ነው። ሁለተኛው ደግሞ ይሄንን ነገር የምንሰማው እኛ ማለት ነን። ሌላው ከአዳራሹ ስብሰባ ማያጠቃልለው ሌላው ማህበረሰብ ያገባኛል ብሎ የሚሰማቸው ማለት ነው። ስለዚህ አሁን የተመረጠና ያልተመረጠ ተመልካች አለህ ማለት ነው። የተመረጠው ተመልካች የሚጠይቀው ጥያቄ ይታወቃል። በምን መልኩ ተመልምለው እንደሚመጡ በግልጽ የሚታወቅ ነው። ንግግሩን ማዳመጥ፣ የጠቅላይ ሚኒስትሩን ማዳመጥ እስከሚያቅተን ድረስ በአጀብና በጭብጨባ የተሞላ እንትን ነበር፣ ውይይት ነበረ ወይም መድረክ ነበረ። ስለዚህ የተመረጠው ተመልካች ምንም ነገር present ብታደርግ challenge አያደርግህም፣ አይጠይቅህም። ተዘጋጅተህበት ነው የምትመጣው። አብሮ ነው የሚተውነው። እንደ ተመልካች ሆኖ መተወን የሚባል ነገር እንዲህ በአዲስ መልኩ እያየን ነው። Actually እንደ ተመልካች ሆኖ መተወን በአዲስ መልኩ አልመጣም። በባለፈውም ኢህአዴግ ጊዜ ነበረ። ጋዜጠኞች ሁሉ ሳይቀሩ ለይስሙላ እንኳን ቢሆን፣ ይሄ እንደውም ይፈሩታል ጠቅላይ ሚኒስትሩ፣ እስካሁን አልተወኑትም። ይሄኛውን ጋዜጠኞች ሁሉ ሳይቀሩ ተጠርተው ጠቅላይ ሚኒስትር መለስ ንግግር ያደርጉ ነበር። ጥያቄዎች ተነሱላቸው ተብሎ፣ በሬዲዮ የተላኩ ጥያቄዎች ተብሎ መጥተው present ያደርጉ ነበር። ከዛ ደግሞ አስተማሪዎች፣ የዩኒቨርሲቲ አስተማሪዎች፣ ከመምህራን፣ ታች ክፍል የምናስተምር የነበርን፣ የ high school መምህራን፣ ታች grade የሚያስተምሩ መምህራን ምናምን እየተባለ እስከ ዩኒቨርሲቲ መምህራን ድረስ የተሰበሰበ ደግሞ address ያደርጋሉ። ያ የተመረጠ ተመልካች ነው። አንድም ቀን ቢሆን የተለየ ድምጽ እንዳይሰማበት የተደረገ፣ የተለዩ ድምጾች የተሰሙት ታሪክ ሆኖ ቀጥለዋል። እስካሁን እንደ ታሪክ ነው የምናያቸው አይደል? ማናቸው አንድ የዩኒቨርሲቲ መምህር ነበሩ ለመለስ ዜናዊ በጣም ትልቅ ጥያቄ አንስተው፣ አሁን የኢዜማ አባል ናቸው መሰለኝ። አሁን እሳቸው ታሪካዊ ንግግር ሆኖ ሁሉ ጥያቄያቸው እንደ ታሪካዊ ንግግር የምንዘክረው ለምንድን ነው? ያልተመረጠ ተመልካች ድንገት ሲገባ የሚያነሳው ነው፣ ከትወናው አካል ያልሆነው ማለት ነው። እና አሁንም የትላንትና ወዲያው ስብሰባ ላይ የተመረጠ ተመልካች ነበረ እንደ ተመልካች ሆኖ እንዲተውን። ከዛ ውጭ ያለው ማህበረሰብ ደግሞ አለ ምንሰማው። ሁለተኛ ደረጃ ተመልካቾች አለን። መጀመሪያ የእነሱ የታዳሚዎቹ comment ሁሉ፣ በሀሳቡ ላይ የሚሰጡት አስተያየት፣ እንደዚህ እንደዚህ ነገሮችን ሰማ። በኋላ detail ኡን ስንሰማ፣ እንግዲህ evil ኡ የሚመጣው detail ኡ ላይ ነው እና እያንዳንዱን ነገር ስትሰማው ምንድነው በቃ በምን ያህል ደረጃ ተሳታፊዎቹንም እዛ ያሉትን የሚተውኑትንም ይሁን ሌሎቻችንንም በምን ያህል ደረጃ ነው understand የሚያደርጉን፣ ፖለቲካ በምን ያህል ደረጃ ነው የሚገባን ብለው የሚያስቡን። አንዳንዴ ለተማሪዎቻችን class ልናስተምር ስንሄድ ከ subject matter ኡ በተጨማሪ በልጆቹ level of understanding ልክ እናወርደዋለን፣ እናቀለዋለን፣ ከፍ እናደርገዋለን። አቅማቸውን፣ የልጆቹን የመረዳት አቅም አይደል? Method ህን የምትቀይረው እንደዛ ነው። ቀለል አድርጌ ለ present ትምህርቱ content ኡ እኮ ሳይቀየር ነው፣ ሀሳቡ ሳይቀየር የምታቀርብበት መንገድ ግን የልጆቹን፣ የተማሪዎቹን፣ የታዳሚህን የመረዳት አቅም በሚመጥን መልኩ መሆን አለበት። ያ ነው wise የሚያደርግህ፣ ያ ነው ጥሩ መምህርም የሚያደርግህ፣ ጥሩ አቅራቢም የሚያደርግህ። ስለዚህ መረዳት አቅማችንን የሚረዱበትን ልክ ነው የምታየው። ይሄን ብላቸው አይደለም፣ አንድ መሪ መቼም ለመጠላት ብሎ ንግግር አያደርግም ካላበደ በስተቀር። የት አባታቸው ዛሬ እንደውም ላናዳቸው ብሎ የሚመጣ አይመስለኝም። በየትኛውም አጋጣሚ ሁሉ የተሻለ ነገር አቅርበህ ከተቻለ በሀቀኝነት ተቀባይነት ማግኘት፣ ካልተቻለም እንደ character ኡ ስለሚለይ በብልጣብልጥነት ተቀባይነት ማግኘት ትፈልጋለህ። ሰው እንዲያዳምጥ ትፈልጋለህ። የጠቅላይ ሚኒስትሩ ባህሪ ደግሞ ያ ነው። በጣም የሚተማመኑበት ነገር የነበረው እስከዛሬ ንግግራቸውን ነው። እሳቸውን ብቻ ሳይሆኑ ሌላውም ሰው ሲደግፋቸውም ሲቃወማቸውም የነበረው፣ ሲቃወማቸው የነበረው እንደ ተግባርን አንድ ሁለት ብሎ ሊያመጣ ይችላል። ሲደግፍ የነበረ ሰው ግን ብትጠይቀው የመጀመሪያ ቀን ያደረጉት ንግግር፣ የዛን ቀን የተናገሩት፣ እንትን ቦታ እንዲያሉት ብሎ በጣም ንግግራቸው የሚዘከርላቸው የሚኮሩበትም የሚመስለኝ ነገር ነው። ስለዚህ የተቀየረው ነገር ህዝቡን ወይም አድማጩን የሚረዱበት መንገድ ነው። ያንን understanding level ከናካውና ንቀህ ከተነሳ የምታቀርበው ነገር ሁሉ ተቀባይነት ያለው ይመስላል። ወይ መናቅ ነው ወይ ተስፋ መቁረጥ ነው። እኔ ያየሁበት ሁለቱ የትኛው ላይ እንደሚወድቅ ባላቅም፣ ንቀት ከሆነ በቃ እኮ ምንም ብላቸው ምንም አያመጡ፣ ቢገባቸው ይገባቸዋል፣ ባይገባቸው አይገባቸውም። ወይ ደግሞ ተስፋ መቁረጥ፣ በቃ ምንም ብናገር የሚስተካከል የሚያዳምጠኝ የለም ካልክ ከንግግር አውድህ ትወጣለህ፣ በዘፈቀደ ትናገራለህ፣ ለስሜትህ ቦታ ትሰጣለህ። እንኳን መሪ ይቅርና ማንም ሰው ንግግሩ ላይ ከስሜት ውጭ ሆኖ እንዲናገር ነው የሚመከረው አይደል? Public address ስታደርግ። እሳቸው ላይ ስናያቸው የነበሩ ነገሮች ግን የመጣላቸውን ነገር ባላቸው emotion ውስጥ ሆነው ነው የሚናገሩት የነበረው። ስለዚህ ያ ካልተቀየረ፣ ይሄ ምንድነው ተመልካችን፣ አዳማጭን፣ የምትመራውን ህዝብ፣ እንደ መድረክ መሪ ስላየዋቸው ነው እንደዛ የተናገርኩት የእውነት ለመናገር እንጂ በትክክል መሪ ሲኮን እንደ መሪ የምትመራውን ህዝብ የመረዳት አቅምህ በዚህ ልክ ከሆነ address የምታደርግበትም መቼም እዛ አዳራሽ ውስጥ ያለው ሰው ብቻ እንደማይሰማቸው አውቃለሁ። እዛ አዳራሽ ውስጥ ያለው ሰው challenge ስለማያደርገኝ ተብሎ ግን እንደዚህ አይነት ከአቅም በታች የሆኑ ንግግሮች በተረትና ምሳሌ ብታጅበው substance ከሌለው ንግግርህ፣ የተደረገና ያልተደረገ ነገር ያልተለየበት፣ ሁሉንም ነገር የተነሳውን ጥያቄ በሙሉ disgrace በማድረግ ለመመለስ የተሄደበት ርቀት እንደው ጥያቄው ሲጀመር የተነሳው ጥያቄና የተመለሰው መልስ እንደተፈለገበት ያስታውቃልና ተመርጦ የተመለሰ ጥያቄ ነው በአብዛኛው ያየሁት። እና ይሄንን እንድል ያስገደደኝ አንደኛውና ትልቁ ነጥብ በዩኒቨርሲቲ ተማሪዎች፣ በዩኒቨርሲቲ መምህራን ጉዳይ ላይ ለነበረው ጥያቄ የሰጡት ማብራሪያ ወይም አጠቃላይ ጉዳዩ ላይ የሰጡት ማብራሪያና ያላቸው እይታ ስለተነሳው ጥያቄ አሁን በዛም ቀን በቃ ይሄን እንፈታለን ይሄን እንደዚህ እንዲሉ expect አናደርግ። ማንም ሰው expect አያደርግም። ያን የሚጠብቅ የዋህ የለም። እንደዛ ቢሉ እንደ ሞኝ ነው የሚቆጠሩት። በቃ ችግር የለም የዩኒቨርሲቲ ተማሪዎች ይሄን በቃ ደሞዝ እንጨምራለን አይሉም። ግን ይሄን ጥያቄ ያነሳውም ይሁን ይሄ ጥያቄን ለማንሳት እድሉ አጥቶ በተለያዩ አጋጣሚዎች ጥያቄውን እያነሳ ያለው የዩኒቨርሲቲ መምህርም ሌላውም አካል መስማት የሚፈልገው በጉዳዩ ላይ ያላቸውን መረዳት ነው። በጉዳዩ ላይ ያላቸውን ግንዛቤ ነው። መረጃቸውን ነው። ከሌላቸው መረጃ ሊሰጣቸው ነው። የዩኒቨርሲቲ ተማሪዎች፣ I mean አስተማሪዎች የደሞዝ ጭማሪ ሲባል ዝም ብሎ ብር የመፈለግ አይደለም።
Of course በኋላ ላይ እናነሳዋለን። ሁሉም ሰው የደሞዝ ጭማሪ ጥያቄ አለበት ኢትዮጵያ ውስጥ የትኛውም profession ላይ ያለ ሰው። ምክንያቱም የሀገሪቱ ገንዘብ የመግዛት አቅሙ ከጊዜ ወደ ጊዜ እየቀነሰ ነው። ስለዚህ የመግዛት አቅሙ ከቀነሰ ብዙ ገንዘብ ትፈልጋለህ። በቃ ሌላ እሳቸውም ብለውታል እኮ አይደል እዛው ጥያቄ ላይ በዚህ ግሽበቱ ይዞናል በዚህ ምናምን ብለው ድካማቸውንና አቅም ማነሳቸውን ሲናገሩ በነበረ። ስለዚህ መረዳታቸው ግን በምን መልክ እንደሆነ ነግረውናል። ተስፋ የሚያስቆርጠው እሱ ነው። የዩኒቨርሲቲ ተማሪ ማለት የ500 ብር ቤት ኪራይ፣ አስተማሪ ማለት የ500 ብር ቤት ኪራይ issue ያለበት፣ 500 ብር የገንዘብነት አቅም የለውም። አሁን ኢትዮጵያ ውስጥ እንደ ገንዘብ consider አይደረግም እንኳን ቤት ልትከራይበት። እንደዚህ ብሎ ከዚች ንግግር ስጀምር እኮ በቃ የማዳመጥም ተስፋ የማድረግም አቅም ታጣለህ። እንደው detail ሄደህ እያንዳንዷን ነገር ባናነሳ ዩኒቨርሲቲዎች ያሉበት አካባቢ ላይ ምንድን ነው እንዴት ነው የሚቀየረው? ገጠር ላይ ሄደህ የገነባው ዩኒቨርሲቲ already ያንን አካባቢ ወደ ከተማነት ይቀይረዋል። ለምን? ከተለያዩ የሀገሪቱ አካባቢዎች ሄደው የሚማሩ ልጆች አሉ። ከተለያዩ የሀገሪቱ አካባቢዎች ተመርጠው ተወስደው የሚያስተምሩ መምህራን አሉ። ስለዚህ ብዙ ቤት የሚከራዩ፣ ብዙ የከተማ ኑሮ የለመዱ፣ የከተማ ፍላጎት ያላቸው፣ ያን የከተማ ኑሮ ሊያሟሉ ደግሞ የሚታትሩ ነጋዴዎች ምናምን የሚፈጠሩበት ትንሽ ከተማ ትፈጠራለች። By any means ከገጠርነት ይወጣል። ገጠር እንኳን 500 ብር ቤት የሚባል የለም ወይ ነው። ግን በዛ level እንኳን መረዳት ይቻላል። እንደዚህ ብለህ አሁን እቺ ንግር ናት አይደል የሚባለው በእንትን በቃ በጥቆማ ነው። በቃ በዚህ ልክ ነው የሚረዱት፣ ጠቆሟቸው ማለት ነው። ከዛ ዩኒቨርሲቲዎች እንዴት የደሞዝ ጥያቄ ይጠይቁናል? የዩኒቨርሲቲ መምህር ችግር ትፈታላችሁ ስንል ተማሪውን ቀልበን አስተማሪዎቹን ደሞዝ ከፍለን እንደገና እንዴት በቃ ሌላ ሀገር እኮ እና ሃርቫርድ ዩኒቨርሲቲ ነው ሲጠሩ የነበረው። ሌላ ሀገር እኮ ዩኒቨርሲቲዎች እኮ ራሳቸውን ችለው ምናምን በጀት የላቸውም። ዩኒቨርሲቲዎች ራሳቸውን ችለው እንዲያውም ሀገር ማገዝ አለባቸው። እንደዚህ አይነት መልስ ከዚህ ቀደም ከሰንደቅ ዓላማው ጋር ተያይዞ ስንለው የነበረው የተጠየቀው የኦሮሚያ ባንዲራ አዲስ አበባ ላይ መሰቀሉ፣ መዝሙሩ መዘመሩ ህገወጥ ነው የሚል ጥያቄ ስታነሳ ልክ እንደ የግሪክ school፣ ጣሊያን school ይከፍታሉ፣ ይዘምራሉ። በእርግጥ እንደ በኋላ ባጣራ ነው እንደውም እኔ አላቅም ነበር፣ ቢዘምሩም አይገርመኝም ነበር። ግን እንደውም አያዘምሩም አሉ። የለም እንደዚህ አይነት ባንዲራም አይሰቀልም ትምህርት ቤት ውስጥ ኤምባሲ ውስጥ ካልሆነ በስተቀር። እንዲህ አይነት መልስ የኦሮሞ ምናምን ጥላቻ ስላለ ልክ እንደዛ አይነት ተመሳሳይ መልስ የዩኒቨርሲቲ መምህራን የደሞዝ ጭማሪ ጥያቄ አለባቸው ተብሎ ሲነሳ የሌላ ሀገር ዩኒቨርሲቲዎች ደሞዝ አልጠየቁም፣ አይጠይቁም፣ እንደ በጀት ራሱ አይጠይቁም። ይሄ እኮ እንደዚህ ተብሎ አይመለስም። ከነባራዊ ሁኔታ ራሱ አንገና እንደው ሲጀመር የተባሉት ዩኒቨርሲቲዎች አሁን ሃርቫርድን በተመለከተ የግል ኢንስቲትዩት፣ የግል ዩኒቨርሲቲ፣ ዩኒቲ ዩኒቨርሲቲ ያሉ መምህራን ደሞዝ ጭማሪ ከመንግስት አይጠይቁም። Of course የግል ኮሌጅ መምህራን አይጠይቁም፣ ወይም የግል ዩኒቨርሲቲዎች ያሉ መምህራን። ሃርቫርድ ዩኒቨርሲቲ ማለት እንደውም ሀገሪቱ ቀርቶ ዓለም ላይ የሚደጉም ተማሪዎችን የሚቀበል ይህ የራሱ የሀገሪቱ ራሱ system አለው አይደለ? እኛ ሀገር ያለው system ዩኒቨርሲቲዎች ስራቸው ምንድን ነው? ጥናትና ምርምር ነው አይደል? በጀት የሚመደብላቸው ከመንግስት ነው። ተማሪዎች መጨረሻ ላይ ነው ከ cost sharing የሚከፍሉት። በነፃ አይደለም የሚቀለቡት። ይከፍላል እያንዳንዱ ተማሪ። በምን ያህል ደረጃ አስከፍሏል፣ system ኡ እንዴት ነው ሌላ ጥያቄ። Cost sharing ግን አለ። Cost share ያደርጋል ተማሪ ከመንግስት ጋር። ይሄ የሀገሪቱና የተማሪዎቹ አቅም ነው። አንድን ተማሪ ልክ እንደ አሜሪካን ሀገር ዩኒቨርሲቲ እንደሚገቡ ተማሪዎች ሲጀመር በገንዘብ ማጣት ዩኒቨርሲቲ የሚቀር የለም። አሜሪካን ሀገር cost ነው share የሚያደርገው፣ የምግቡና የምናምን የማይችል ከሆነ scholar ይሰጠዋል። ከእኛም ሀገር እየወሰዱ scholar እየሰጡ ነው እንኳን ከሀገራቸው ለትምህርት ተብሎ ከሚከፈልበት አገር ጋር እዚህ ሀገር ያለውን ተማሪ እየቀለብን ምናምን ብለህ አይነገርም። System ኡ እንደዛ አይፈቅድልህም። የራሳቸውን ቢዝነስ እንኳን መስራት ይፈቀድላቸዋል ወይ?
የመንግስት ትምህርት ቤቶች፣ የመንግስት ዩኒቨርሲቲዎች ኢኮኖሚያቸውን develop የሚያደርጉበት system ተዘርግቷል ወይ? ከሆነም እንዘረጋለን። በመንግስት የበጀት አቅም ካነሰው የኢኮኖሚ አቅማቸውን የሚያሳድጉበት፣ ራሳቸውን የሚችሉበትን መንገድ ማየት፣ መቃኘት፣ መላ መፍጠር ወይም መላ እንዲፈጥሩ መንገድ ማሳየት or ደግሞ ከበጀት ጋር ተያይዞ የሚነሱ ጥያቄዎችን የሚያዩበት ጊዜ አለመሆን እንጂ ልክ እንዴት ነው የግል አሰሪ የሆነ አንድ ነገር ስጠይቅ እኔ በዚህ በኩል ደሞዝ እንትን ብሎ ታክሲ እንትን ብሎ ምናምን ብሎ እንደ ማማረር ነው። በቃ ጦርነት አለብን፣ እንደዚህ አለብን፣ ምንም አያገባውም ይሄ ህዝቡ። ጦርነት ባለበት ወቅት ነው ደሞዙን ሲሰጥ ነበር፣ ሄዶ ሲዋጋ ነበር። የዩኒቨርሲቲ መምህራን I remember የወሎ፣ የጎንደር፣ የባህር ዳር ዩኒቨርሲቲ መምህራን እኔም አውቃለሁ። አልጠየቁም ያኔ ደሞዝ ጥማይ። ሲመለሱ ኑሮ እሱ ራሱ ነው የሚጠብቃቸው። ጦርነት ላይ ነበራችሁ እኮ ብሎ የሚተዋቸው ኑሮ ሆድ የላቸውም። ስለዚህ ይህንን እንዴት እንፍታው? የራሱ platform አለው፣ የምንነጋገርበት መድረክ አለው ብለህ ግን ደግሞ ችግሩ ላይ ያለህን ግንዛቤና መረዳት በሚመጥን ቋንቋ ተነጋግረህ ብታልፍ አንድ ነገር ነው። ግን ይሄን አልለመዱበትም። ምክንያቱም እኔ ይሄንን በማለት ያዝናለሁ። ጠቅላይ ሚኒስትሩ ሁሉንም ነገር አውቃለሁ ስለሚሉ፣ ሁሉንም ነገር በቃ በጣም አናንቀው መነሳት quality ስለሚመስላቸው፣ ይህ እኮ ምናምን ብሎ መናገር quality። ከዚህ በፊት ከዶክተሮች ጋር በነበረው ስብሰባ እንዴት እንዳደረጓቸው እናውቃለን አይደል? ደግ አደረጓቸው ሲባል ነበር። ምክንያቱም ገና ወጅ ሞቅታው ላይ ነበሩ ከጠቅላይ ሚኒስትሩ ጋር majority ው ሰው። እያንዳንዳችን ቤት ያንኳኳል። መሪህ ያለህን አበርክቶ፣ ያለህን አቅም ሊረዳ አይገባም። መጀመል አይገባም። መሪ ናቸው። እንደ ህዝብ እንደ profession አይነገርም። የመጀመሪያ ዩኒቨርሲቲ ተማሪዎች እንደ እየታወቀ እኮ ነው። ተጋባዥ የዩኒቨርሲቲ መምህር አለ። Full timer እኮ አይደላችሁም አብዛኞቻችሁ ዩኒቨርሲቲ መምህር ነን የምትሉ። ማን የጠየቀው? የዩኒቨርሲቲ መምህር የሆነው ነው። የዩኒቨርሲቲ full timer መምህር በሙሉ ጊዜ የሚያገለግል፣ part timer የሆነው መለየት ምናምን እኮ የራሳቸው ስራ ነው። ግን የዩኒቨርሲቲ መምህራን ጥያቄ ነው ከተባለ እንዴት አድርጌ ቀንዱን ብዬ ጸጥ አደርጋለሁ? ይሄ specifically ያነሳ ነው እንደ በራሱ መታየት ስላለበት እንደው በጣም ስለገረመኝ ነው እንጂ በእያንዳንዱ ሁኔታ ላይ ለሚነሱ ጥያቄዎች በዚህ መልኩ የማሸማቀቅ መልስ በመስጠት የሚለወጥ ነገር የለም። በሰዓቱ አዳራሹ ላይ የዩኒቨርሲቲ መምህራን ይኑሩ አይኑሩ አላውቅም። ቅድም እንዳልኩ ተመርጦ የመጡ ስለሆኑ disappoint ላያረጋችሁ ይችላል። እያጨበጨቡ ነው፣ ችግር የለውም። ለማጨብጨብ ተዘጋጅተው ፕላን ሆኖ የመጡ ሰዎች ሲሆኑ ምንም ላይመስላቸው ይችላል። ግን በሰዓቱ የሚሰሙ አሉ፣ ያልተመረጡ ብዙ audience ኦች አሏቸው። ምን አሉ ጠቅላይ ሚኒስትሩ ብለው የሚሰሙ ደግሞ በጣም የሚያሳዝነው ምን እንደሆነ ታውቃለህ? እዛ የተሰበሰቡት ሰዎች በቃ ተከፍሏቸው በመንግስት privilege የሚኖሩ ሰዎች መሀል ነው እኮ የዩኒቨርሲቲ መምህራን እንደዛ disgrace የሚደረጉት። እናውቃቸዋለን ማለት ፎቶቸውን ቪዲዮቸውን ምናምን ስናይ በራሳቸው መጀመሪያ አካባቢ እንደውም ተሳስተው ሁሉ ሲያወጡት ነበረ። የቦሌ ክፍለ ከተማ ስራ አስፈጻሚ ምናምን የተባለ እነሱ ባይሉን እኛ የምናውቃቸው ነው የእውነት ማውቃቸውን ሰዎች አይቻል ስም መጥራት የምችል የመንግስት ባለስልጣን የተደረጉ በየክፍለ ከተማውና በየወረዳው እነዚህ ሰዎች በመንግስት privilege የተደረጉ፣ በመንግስት አበል የሚኖሩ፣ መንግስት እንዴት እንደሚያጨበጭቡን አላውቅም። እዛ ውስጥ የዩኒቨርሲቲ መምህር እንዴት ደሞዝ አነሰኝ ይላል ምናምን ሲባል ምንድን ነው የሚሰማቸው? እና የሚያጨበጭቡት እንደውም ያለ አለመስማት ይመስለኛል። ከራስ ከጆሮህ ለማራቅ ያን የእሳቸውን ንግግር በአበል ምናምን የሚተዳደሩ ናቸው። ያ እነዚህን ሰዎች ሰብስበ የዩኒቨርሲቲ መምህራን በሳምንት ሁለት ኮርስና ሶስት ኮርስ እየሰጡ ራሳቸውን የዩኒቨርሲቲ መምህር 2 credit hour ና 3 credit hour እየሰጡ የዩኒቨርሲቲ መምህር ብሎ ይጠራሉ ምናምን ምናምን፣ ደግሞ ብር አነሰን ይላሉ። 500 ብር ቤት እየተከራዩ ምናምን ሲባል ምን እንደሚሰማቸው በቃ ላለመስማት የሆነ ድምጽ እንደምትከፍተው ማጨብጨብ ትቀጥላለህ ማለት ነው።
በዛ ልክ የተረዳሁት ይሄ ቅድም የነገርኩ ድባቡና አንድምታውን ለማየት የተረዳሁበት ይሄ ያየሁት ሀሳብ፣ ይሄ ሀሳብ ብቻውን እንደ አጠቃላይ ውይይቱን አንድምታውን ይነግርሃል። የሆነ ሀሳብ ይነሳል። ቅድም ያልካቸው የሙስና ጉዳይ ያልተነሳ ሀሳብ የለም እና እንደ አጠቃላይ እንደዚህ ነበር የተረዳሁት። አረዘምኩ ይመስለኝ።
ችግር የለውም። ያው ሀሳቡ ትንሽ የሚፍታታ ሀሳብ ስለሆነ እንደው ከዚሁ ጋር ተያይዞ መጀመሪያ ላይ ሳነሳው የነበረው ሌላኛው በስፋት የሄድሽው የዩኒቨርሲቲ መምህራኖች ጉዳይ ላይ ያነሱትን ሀሳብ ነው። ከአዲስ አበባና ከኦሮሚያ ወሰን ማካለልም ጋር ተያይዞ ያነሱት ሀሳብ አለ። ከዚህ በፊት በተደጋጋሚ አንስተነዋል። እኛም ጉዳዩም ያልበረደ አሁንም ድረስ መነጋገሪያ የሆነ ጉዳይ ነው። የአዲስ አበባና የኦሮሚያ ወሰን ማካለል ጉዳይ ያው ሙሉ በሙሉ ነገሮች እስካሁን ድረስ አልተቋጩም። ብዙ ሰዎች ቅሬታም እያቀረቡበት ያለ ጭምር ነው። በተለይ ደግሞ ከአዲስ አበባ ከተማ መሀል ለረዥም ዓመታት የኮንዶሚኒየም ብር ቆጥበው አሁን እነዚህ የተካለሉ ቦታዎች ላይ የሄዱ ሰዎች ሁሉ complain እያቀረቡ ያሉበት ሁኔታ ነው ያለው። ጠቅላይ ሚኒስትሩ ግን ብልጽግና ከሰራቸው ስራዎች መካከል የመጀመሪያው እና ትልቁ ስራ ይህ ነው ሲሉ ገልጸውታል። ይህን እንዴት ታይዋለሽ?
ከብልጽግና አንጻር ካየኸው ትክክል ናቸው። በነገራችን ላይ በተለይ መቼቱን የተናገሩበት መንገድ ከሁሉም የሳበኝና ያሳመነኝ የእሳቸው ንግግር እሱ ነው። ዛሬ ባናደርገው ኖሮ መቼም አናደርገውም ነበር ብለዋል። እኛ ራሳችን እና በጣም ስላስገረመኝ ነው። መጀመሪያ ላይ ሲናገሩ በጣም በልበ ሙሉነት ነው እና ብልጽግና እስካሁን ካደረጋቸው ምን ሊሉ ነው ብዬ በደንብ ስጠብቅ ስለነበርና እስካሁን ካደረጋቸው ነገሮች ቁልፍ ተግባራት በቃ በኩራት የምንናገረው ማለት ነው እና በጣም success አድርገን የምንወስደው ነገር ይህንን የወሰን ማካለል ስራ መስራታችን ነው። ምክንያቶች ያስቀምጣሉ ለነዚህ ቁልፍ ተግባር የሆነው ወይም የሚኮሩበት ለምንድን ነው? የመጀመሪያው ነገር ኮሚቴ አቋቁሜ ነበር ነው የሚሉት እና ከዚህ በፊትም አንስቼዋለሁ እዚህ ውይይት ላይ ኮሚቴዎች ተቋቁመው ነበር፣ የድንበርና የወሰን ምናምን እንደዚህ አዎ፣ በወይዘሮ ሙፈሪያት ካሚል የሚመራ፣ እንደውም እሱ ራሱ አካታችነቱ በጣም ብዙ ጥያቄ ሲነሳበት የነበረ፣ ዞሮ ግን እሱ ራሱ ነበረበት እና እንደውም እኔ የመጀመሪያ ጥያቄ እሱ ኮሚቴ ራሱ ሳታምንበት የመጣው ኮሚቴ ራሱ እዚህ ውስጥ አልነበረም እና እሳቸው እንደው አቅቷቸዋል አሉ ጠቅላይ ሚኒስትሩ በንግግራቸው።
በሙፈሪያት
የመጀመሪያው በጣም የሚኮሩበት ምክንያት እነዛ ኮሚቴዎች እንኳን ያቃታቸው ጉዳይ ነው። በእግራቸው እየሄዱ ምናምን ሲሉ እኔ እንደውም በቃ እንትን በቃ ምንድን ነው ፊልም ነው ያደረጉብን። በቃ በጣም ተንከራተው ለምን በእግራቸው የሚሄዱት? ምን የት ነው የሚሄዱት? ምን ለማድረግ ቦታውን ለማየት ነው በእግር የሚካሄደው? ይህ የተለየ ነገር የለውም እኮ። ኮሚቴ ሲቋቋም በቃ የሚሰራውን ነገር ያቅዳል፣ ወደ ትግበራ ይገባል። ምንድን ነው ህዝብ ማወያየት ነው፣ ህጋዊ ground ኦችን ማየት፣ ህዝብ ማወያየት፣ በህግ ሊፈቱ የሚችሉ በህግ፣ ከህግ ውጭ በውይይት በንግግር በድርድር የሚፈቱ ነገሮችን ወደዛ መድረክ ማምጣት ነው። ይሄ የተለየ up and down አለው ብዬ አላስብም። ግን ዞሮ ግን እሱንም መስራት አልቻሉም አሉ። አንደኛው። ሁለተኛው ነገር ተቃዋሚ ድርጅቶች፣ ተፎካካሪ ድርጅቶች እንደውም እንትን ሲሉ አይቻሉ አሉ። ተፎካካሪ ድርጅቶች አንዳንድ ነገር ማጉረምረም ነገር አይቻሉ፣ ደስተኛ አይደሉም። እኛ ባንሰራው ግን እነሱ ራሱ ቢመጡ ኖሮ አይሰሩትም ነበር እና እነሱ ራሱ ሊያመሰግኑን ይገባል አይነት ነው ሁለተኛው ንግግር ማለት ነው። ከዛ እየሄዱ የተለያዩ ምክንያቶችን ይሰጣሉ። ዋናው ግን ያተኮርኩበት እኛ ራሳችን አሁን ባንሰራው ኖሮ መቼም አንሰራውም ነበር። መቼቱን ሲያነሱ፣ ዛሬ የተነሳበትን ጉዳይ ቀኗን፣ ቦታዋን ሲያነሱ፣ ጊዜዋን ሲያነሱ ለምንድን ነው ጥያቄያችን ይሄ ነበር። እኔ ለምሳሌ ጥያቄ አንዱ ይሄ ነበር። ወቅቱን አልጠበቀም፣ የግርግር ነው። ግርግር ደግሞ ለሌባ ነው የሚመቸው። አገሪቱ እንደዚህ ተወጥራ ባለችበት ሰዓት ሰው ከኑሮ ጋር ዝም ብሎ ከመኖር ጋር እነት አሁን እስቲ አማራ ቆይ ኢትዮጵያ የኔ ምናት ብሎ የሚያነሳበት እረፍት ላይ ነው እንዲ አሁን አዲስ አበባ የኔ ምናት ብሎ የሚያነሳበት እረፍት የለውም እኮ። አንድ ትግሬ በቃ አሁን ስለ አዲስ አበባ ምንም አይጠይቅህም። ገና መኖርና አለመኖር ገና አልተመለሰለትም። እሱ ምን እንደተካሄደ ማያውቁ ብዙ አሉ ከአዲስ አበባ ውጭ ያለ ሰው። አዲስ አበቤው አዲስ አበባ ግን የሁሉም ናት አይደል?
ሁሉም አይጠይቅህም። አሁን even ኦሮሞ እንኳን አሁን እረፍት የለውም። በቃ ሊያመሰግን ሰልፍ ራሱ አልወጣም። ብዙ እነሱ ራሳቸው ጥያቄ አለባቸው። ፖለቲከኞቹ እንደውም ሙሉን አዲስ አበባን ስጡን ብለው ጥሩ የጥያቄ መነሻ አድርገውታል። የአዲስ አበባ ነው እንጂ የጠየቅነው ቱሉ ዲምቱን ኮንዶሚኒየም ምን ያደርግልናል ይላሉ። ምክንያቱም ኮንዶሚኒየሙ ከዚህ ከወሰን ማካለሉ ምናምን በፊትም አግኝተውታል። ልክ እኮ ናቸው። ደግሞ እንደዚህ አይነት character አለው በነገር ላይ ኦሮሞ ፖለቲካ። ልክ ስትሰጥ ሌላ demand ማድረግ፣ ልክ ስትሰጥ ሌላ demand ማድረግ፣ እንደዚህ አይነት political character አለው። ስለዚህ እየጠየቁ ነው ፖለቲከኞቹ፣ እየሄዱበት ነው። ማህበረሰቡ ግን ገና ሌላ ጥያቄ አለበት። ይሄ ጥያቄው አይደለም። ስለዚህ በዚህ የግርግር ሰዓት የፖለቲካ አጀንዳህን፣ ፍላጎትህን፣ 40 ምናምን ዓመት ጫካ ኖሬበታለሁ ያልካቸውን ነገር እንደዚህ እያደረክ ታስፈጽማለህ። አሁን ህጋዊ ታረቅ ሆኗል ማለት ነው። ተጠናቋል ማለት አይደለም። ይሄ በቃ ለሚዲያ ፍጆታ በሚውል መልኩ ግን አልቋል። ስለዚህ ነገ ጠዋት የዚሁ አካል ነው፣ ማንም አይጠይቅህም። ትናንትም ሲያደርጉት እንደነበረው አሁን እኮ በየቦታው እንዲህ አይነት ጥያቄዎች አሉ። ገላን አካባቢ ላይ ተፈጥሮ የነበረውን ነገር ሰምተናል። የኛ አካባቢ ነው ውጡ እያሉ የመጡ ሰዎች አሉ። አሁን ካሁኑ ማለት ይሄ እዛው በክፍለ ከተማ ባለስልጣኖች በቀላሉ እየተሰራ ነበር፣ ይቀጥላል። ስለዚህ legally የሚያስነሱብንን ነገሮች ግን አይ በህግ ፈተነዋል። ባለ ወደፊት እኮ ምን reference ነው የሚሆነው 2014 ላይ በነበረው ምናምን እየተባለ ማለት ነው። ስለዚህ ይሄ time ከመቼውም ጊዜ ለእኛ የተሻለ ነበር፣ አድርገነዋል። እንደ ብልጽግና በተለይ ደግሞ እንደ ኦሮሞ ብልጽግና የስኬታቸው ልክ ነው፣ መመዘኛው ነው። ላለው ማጉረምረም ላለው እሳቸው በገደምዳሜ ነው የነኳት ተቃዋሚዎች ምናምን ብለው በተለይ ማህበረሰቡ ትኩሳት የሚለካበትን ህዝቡንማ ከየት ሰምተውት፣ የአዲስ አበባን ሰውማ ከየት አግኝተውት፣ ለውይይት አይጋበዝ፣ የህዝባዊ ውይይት አደረግን ሲባል የለበትም። በአደባባይ ወጥቶ አልጠየቃቸውም። ባለው platform በሙሉ ግን ያለውን የ social media ን በለው እያንዳንዱ አካል የሚጠይቀውን ጥያቄ ሊሰሙ አይፈልጉ፣ እንደ ጅል ነው የሚያዩት። ተናግረዋል እሳቸው አንቂ ማህበረሰብ አንቂ ምናምን ምናምን የሚለው ሁሉ ጅል ነው፣ እነሱን የሚከተል ደግሞ ምናምን ብለው በ step ያስቀምጡታል። የመጨረሻ የጅል የሆነ ትንታኔ ነው እሱ ራሱ አይባልም፣ በዛ መድረክ ላይ አይመጥንም really። ስለዚህ ከዛ አካባቢ የሚመጣ ጩኸት አገር ይረብሻል፣ የጅል ጩኸት ነው፣ አያዳምጡት። ጊዜ ምን ሲሆን ነው የሚያዳምጡት? ሰዎችን የሚያስቆጣ፣ አልተመለሰልንም የሚያስብል ጥያቄ፣ አልተወከልንም ከሚል በላይ ጥያቄ። እንደውም እናንተማ መታችሁ እስከ አዳማ ነው የጠየቃችሁት። ማን ነው እስከ አዳማ የጠየቀው? ወይዘሮ አዳነች አቤቤን ወክለው ነው አዲስ አበባን እስከ አዳማ የጠየቁት? ራሳቸው እኮ እዛው ነበሩ፣ እዛው አስተዳዳሪ ነበሩ እና አባል ናቸው። በማን ተወክዬ ይሄን የጠየቅኩት የሚል ሰው ያስፈልጋል። እንደ እኔ አውሽ እንደወሳቸው እዛ ላይ ቀልቤን የሳበው ነገር እንዴት እንደሰራ ነው ማየት ከፈለጋችሁ ኑና ጠይቁም ብሏል። የት ነው የሚጠየቀው እያልኩ እያሰብኩ ነበር። ብጠይቅ ደስ ይለኝ ነበር። ይሄ ሁሉ ነገር ግን እምልክ ወደ መጀመሪያው point ይወስደኛል። አሁንም በህዝብ ዘንድ የሚነሳን ጥያቄ፣ በህዝብ ዘንድ የሚነሳ ጥያቄ እንዴት ነው የሚገኘው? ህዝቡ ምን እያለ ነው የሚለውን በምን ነው የሚሰሙት? ለእነሱ ጥያቄዎች ቦታ የላቸውም። ህዝቡ እየጠየቀ ነው የሚሉት መቼ ነው? ቅድም በነገርኩ ተመደበ ጥያቄ የሚያነሱባቸው በተለያየ መንገድ challenge የሚያደርጓቸው ሰዎች በጅልነት በምናምነት category ውስጥ ከገቡ ህዝቡ ጠየቀኝ የሚሉት መቼ ነው? እኔ እንግዲህ ድሮ በነገስታት ዘመን ገበሬው አሁንም ቢሆን የሚሉት እንደዛ ነው። ምስለኔዎች ምናምን አስተዳዳሪዎች የነበሩ እረኛው ምን አለ ብለው ይጠይቃሉ። አሁን ዝምታ ነው የሚያስፈራቸው። እንደው ከእረኛ ሁሉ የህዝቡን saying፣ የህዝቡን ፖለቲካው ላይ ያለውን ተቃውሞ ምናምን መስማት ይፈልጋሉ። ገዛ ወቅቱ በሚመጥኑ መልኩ፣ ወቅቱ እንግዲህ የንጉሱ ልብ ነው የሚወስነው። ገደልም ሊል ይችላል ወይም ምላሽ ሊሰጡ ይችላሉ። ግን መልሱ ምንም ይሁን ምንም የህዝቡን ድምጽ ይፈልጉታል፣ ይሰሙታል። ዝምታው ያሳስባቸዋል። አሁን ባለው ነባራዊ ሁኔታ ግን ጠቅላይ ሚኒስትሩ ከህዝብ ጥያቄ እንደተነሳ አያምኑ። ህዝባዊ ጥያቄ እንደሌለባቸው ነው የሚያስቡት። ሰላም ነው በቃ። በዛ ልክ ስለሆነ አንድምታው ወደ አንድምታው ይወስደናል። ለብልጽግና ሰዎችማ ያስጨበጭባል። ከአዳራሹ ጭብጨባ ትረዳለን። ቅድም ስናነሳ እንደነበረው፣ ምናልባት ከመግባታችን በፊት ስናነሳ እንደነበረው፣ ጭብጨባው ራሱ planned ሆኖ በመርሃ ግብሩ ላይ ገብቶ ካልሆነ በስተቀር፣ ከዚህ ሰዓት እስከዚህ ሰዓት ተመልካቾች ያጨበጭባሉ ተብሎ በመርሃ ግብሩ ገብቶ ካልሆነ በስተቀር ያዳመጠ ሰው የተረጋጋ ጭብጨባም ያስፈልጋል። ወይ ደግሞ ቅድም እንዳልኩ ላለማዳመጥ የሚደረግ ጭብጨባ እንደዛም ሊሆን ይችላል ብዬ ስለምረዳ ነው። ከዛ ውጭ ግን በጣም የገረመኝን ነገር ላንሳልህ። በኋላ ላይ ውይይቱ የለም፣ ሰምተነዋል በተወሰነ መልኩ። ከዛ በኋላ ካሉት የመንግስት ሚዲያዎች ላይ ተነስቷል። ለምን የተነሳው? አንደኛ ያልታሰበበት ነው ብዬ አላስብም። ሲለቀቅ planned ነው። እዛ ያለውን ሰው ካስጨበጨበ ሌላውም ሰው ሊያጨበጭብ ይችላል ብሎ አስበው በዚህ level audience ኡን አይረዱም። በዚህ level የህዝቡን ምን አይነት ስሜት ሊሰማው ይችላል ብለው አይረዱም ወይስ ለታሪክ እንዲቀመጥ አይፈለግም? በእርግጥ አንዳንዴ እንደሚባለው ፖለቲካውንም ነገሩንም እየተረዱ ያለው እንዳለ እንዳጠቃላይ እንደ ብልጽግና after the fact ከሆነ፣ ነገሩ ከተፈጸመ ከሆነ በኋላ ከሆነ፣ የህዝብ ጩኸት ሲመጣ ጸጥ ማድረግ የሚቻልበትን መንገድ ሁሉ ተጠቅሞ ጸጥ ማድረግ የሚቻል ከሆነ በሚል የተነሳ ይመስለኛል። ግን መተቸት እሳቸው ብቻ ሳይሆኑ ሚዲያዎቹ ራሱ እሳቸው እንዳይተቹ በጣም ነው የሚጠነቀቁት። በነገር ላይ ሳያውቁም ሊሆን ይችላል ብዬ ስላሰብኩ ነው። ትችቱ፣ ጩኸቱ መጀመሪያ ጠቅላይ ሚኒስትሩ ሳያውቁ ሳይሰሙ አምጥተው ለጥፈውት ሊሆን ይችላል። አሁንም ሲደነግጡ እንዴት ንግግሬን ትለጥፋላችሁ እንዳይባሉ ካልሆነ በስተቀር። ይህንን እንድል ያስገድደኝ አንድ ምሳሌ ልንገር። አባይ ሚዲያ እያለን ታስታውሳለህ? የፓርላማ የተላለፈው ንግግር ላይ ከኛ ሚዲያ ጋር ተያይዞ ከአባይ ሚዲያ ጋር የሆነ አባይ ኤፍኤም የሚባል ነበረ፣ በህወሀት ባለስልጣናቶች ነው የተቋቋመው በሚልና አብረው አነሱት ጠቅላይ ሚኒስትሩ፣ እንደ አባይ ኤፍኤም ምናምን አይነት ሚዲያዎች ብለው አባይ ሚዲያ ብለው ነው ያነሱት እሳቸው ያኔ። እና ያው immediately ከአባይ ሚዲያ ከኛ እስከምንሰራበት ጋር ስሙ ተያያዘ፣ በጣም መነጋገሪያ ሆነ። እኛ ራሳችን frustrate እስከምናደርግ ድረስ ሰዎች ጥሩ ስሜት አልነበራቸውም። እና እኔ አስታውሳለሁ ሆስፒታል ውስጥ ሆኜ ነው እየሰማው ነበር በ earphone፣ እና ሰው ደንግጦ ሲያየኝ ሁሉ አይቻልም የሚያውቁ ሰዎች፣ ምክንያቱም የተያያዘው በወቅቱ በጣም ጦርነቱ የነበረበት ሰዓት ነው ምናምንና ከህወሓት ጋር ነው የተያያዘው ስማችን። በኋላ ላይ ይሄን ነገር ለማጥራት ሚዲያዎችን approach ማድረግ ያስፈልጋል። ምክንያቱም በሚዲያ ነው፣ በ mainstream ላይ ነው የወጣው። አዎ፣ ዩቲዩብ ላይ ብታስተካክለው የዩቲዩብ ተመልካች ነው የሚያየው። ግን የ mainstream ኡ ሰው እንደዛ እንዳይረዳን ምናምን በሚል ፋና ምናምን ቲቪ ያሉ ሰዎችን አናገርን እና
እንደውም ሌሎቹ የግል ሚዲያዎች በሙሉ ዘግበውታል። ማስተካከያውን።
ማስተካከያውን ጠቅላይ ሚኒስትሩ በፔጁ በጠቅላይ ሚኒስትሩ ገጽ ላይ እኮ ወጥቷል። በቢሮ ማለት ነው፣ ጠቅላይ ሚኒስትር office ኡ። ከዛ ያ ተዘገበ። እነዛ ግን እንዲዘግቡልን ስንል ማንን ጠቅላይ ሚኒስትሩን ተሳሳታችሁ ብለን፣ ተሳስተው ነው ብለን ይዘት መልስ የተሰጠን I remember። ምክንያቱም ጠቅላይ ሚኒስትሩ ባለፈው በፓርላማ የተናገሩት ንግግር ላይ ተሳስተው ነበር ማለት አይፈልጉም፣ ይፈራሉ። Consequence ኡ ምን እንደሆነ ስለማናቅ እኛ ሊገባን አይችልም። ጠቅላይ በቃ በጣም በመገረም ነው ያናገሩን። ጠቅላይ ሚኒስትሩ ተሳስተዋል ብለን ልንጽፍ፣ ዜና ልንሰራ በቃ አታስቡት ነው ያሉ። ስለዚህ አሁንም እዛ ይሄው እነዚሁ ሚዲያዎች ላይ ነው ይሄ ፕሮግራም የተላለፈው። ስለዚህ መጀመሪያ ምስጋና ያመጣልናል ብለው ነው፣ አሁንም በማንሳት ምስጋና ይመጣልናል ብሎ ሊሆን ይችላል። አንሱ ተብሎ ትዕዛዝ አይተላለፍም ብዬ አላስብም። ከሁለቱም character ኦች ስነሳ ራሱ እዛው ጠቅላይ ሚኒስትር office ውስጥ ያሉት ከአማካሪዎቻቸው ጀምሮ እያየነው ነበረ። የጅልና የጅላንፎን ታሪካዊ አመጣጥ ስናየው ነበረ።
አማካሪዎቻቸውም እሳቸውም በአንድ context የሚናገሩት ነው። አማካሪዎቻቸው no no መነሳት ሊሉ ይችላሉ። ባይሏቸው ራሱ ቢነሳ በቃ ጠቅላይ ሚኒስትራችን እንደዚህ የተሰደቡ የሚሉ ደግሞ ጋዜጠኞችና ሚዲያ ሰዎች ስላሉ እንድናዳምጠውም ወይም እንደ ታሪክም እንዲቀመጥ ስላልተፈለገ ነው። ግን ምልህ ከአይምሮ ሊጠፋ አይችልም ከሚዲያ ብታጠፋው ማለት ነው።
እሺ ማዚ፣ እኔም አመሰግናለሁ።
አመሰግናለሁ።
በመጨረሻ ሌላኛው ጠቅላይ ሚኒስትሩ በዚህኛው መድረክ ያነሱት የ social media ው ነበር። እንደውም ስታነሽ የነበረው የጅል ጅላጅል ጅላንፎ የሚሉ ሀሳቦችም ከዛ ጋር ተያይዞ የመጡ ናቸው። በዚህ ብቻ ሳይሆን ጠቅላይ ሚኒስትሩ ከረዥም ጊዜ በኋላ በተለይ ከለውጡ የተወሰኑ ዓመታት በኋላ ሚዲያዎች ላይ በተለይ የ social media ው ላይ ከፍተኛ ዘመቻ ያደርጋሉ የሚል ትችት ነው የሚቀርብባቸው። ከሚናገሯቸው ንግግሮችም አንጻር ለአገሪቷ ስለሚፈጠሩ ነገሮች በሙሉ በመንግስት ደረጃ የተሰሩ ስራዎችን ሳይሆን ወይም ደግሞ በተለያዩ የፖለቲካ ማዕቀፎች ውስጥ የተሰሩ ስራዎችን ብቻ ሳይሆን የ social media የሚፈጥረውን በዩቲዩብ ገንዘብ ለመሰብሰብ ወይም ደግሞ በፌስቡክ እንዲህ ለማድረግ የሚል ወቀሳ ነው የሚያቀርቡት። ኃጢአቱን በሙሉ ወደዛ ይወስዳሉ የሚል ትችትም ነው የሚነሳባቸው። ስለዚህ ከዚህ አንጻር ለውጥም የመጣው እሳቸው ስልጣን ላይ የመጡትም በዋናነት በ social media ተጽዕኖ ነው። Social media ያሳደረው ተጽዕኖ ምናልባት መንግስት የሚሰራቸው ጥሩ ነገሮች ካሉ በዛው ልክ እሳቸውም የመጡ ሰሞን በጣም ጥሩ ነገር ሲላቸው የነበረው social media ው ነው። ስለዚህ ይህን ያህል ከ social media ው ጋር ወይም ደግሞ ከዩቲዩብ ከተለያዩ መጠቀሚያዎች ጋር ተያይዞ የሚያነሷቸውን ነገሮች እንዴት ማየት ይቻላል የሚለውን ነገር።
አመሰግናለሁ ዘኒ። እንግዲህ እንዳልከው የዚህ የ social media ተጽዕኖ positive ም negative ም ነው የምልህ። መልካም በጣም በመልካም የምንጠቀምበት፣ መንግስታትም ቢፈሩት የማይገርመው በብዙ መልኩ እንደዚህ አይነት በተለይ አምባገነንነትን እንደ quality እያዩ የሚናገሩ መንግስታት ባይፈሩት፣ ባይጠነቀቁት፣ ባያጣጥሉት ነው የሚገርመው። ግን የመጀመሪያው ነገር በማጣጣል ነው ሁሉንም ነገር፣ ቅድም ብያለሁ። ሁሉም ነገር ቀንድ ቀንዱ በማጣጣል disgrace በማድረግ ነው የሚያምኑት ለሚነሱ ጥያቄዎች በሙሉ። የ social media ን ተጽዕኖ በሌላ መድረክ ላይ በጣም በ positive መንገድ ከሳቸው የተሻለ ሊያብራራው የሚችል አይኖርም። አብራሩ መድረኩ ቢፈልጉት ማለት ነው። ምክንያቱም አንተ እንዳልከው በ social media ተጽዕኖ የመጡ ሰው ናቸው። ለውጡ በዛ እስከሚመራ እስከሚመስል ድረስ እነ ጃዋር መሐመድ እኮ የለውጡ ካልኩሌተር የለውጡ ምናምን እየተባሉ በጠቅላይ ሚኒስትሩ ሲሸለሙ ጦር ግንባር ስለነበሩ ወይም በምርጫ ቦርድ ምናምን ተወዳድሮ አልነበረም ለውጡን ያመጡት ወይ እነሱን ያመጧቸው አይደል? ላፕቶፕ ምናምን አልነበረ ሲያመጡ የነበረው፣ ሲሸለሙ ሲመልሱ ምናምን የነበረው። በዛ በኩልም ሌሎቹንም እነ ታማኝ በየነ ምናምን ሲባል የነበረው የ social media ሰዎች ናቸው፣ የሚዲያ ሰዎች ናቸው። በዛ አቅም በዛ መደገፍ ውስጥ የመጡ ሰው ናቸው። ለዛ ነው በነገርህ ላይ አይናቸውም ልባቸውም ከዛ መራቅ ያልቻለው። አሁን ያጡትን የህዝብ ተቀባይነት ሲያጡ እዚህ ቦታ ላይ ሲደርሱ መጀመሪያ ጣታቸውን የጠቆሙት social media ው ላይ ነው። ለምን አይናቸው ከዛ ምክንያት የመጡት የተደገፉት አቅም ያገኙበት address የሚያደርጉት ያንን እዛ social media ው ላይ ያለውን ስብስብ ነው። ማህበረሰብ በፖለቲካ ተጽዕኖ መፍጠር እንደሚችል ስለሚያውቁት ነው። በድጋፋቸው ዘመን በተደገፉበትና አትንኩብኝ በተባሉበት ዘመን social media ውን በእያንዳንዱ ሁኔታ ነበረ address የሚያደርጉት። ምን የማይጠቀሙት social media አለሳቸው? ከፌስቡክ ጀምሮ በግላቸው በቢሮ በጠቅላይ ሚኒስትር ቢሮ በግላቸው በትዊተር የፋና የምናምን የእሳቸው ነው። የፋና የቲቪ ብታይ ከዛ ውጪ የቀራቸው ዩቲዩብ መክፈት ነው። እሳቸው ራሱ እንዴት ቁልፍ አድርገው እንደሚጠቀሙበት ስለሚያውቁ በዛ የሚመጣውን ነገር ማጣጣል አለባቸው። አሁን የድጋፍ ዘመን አይደለም ብለው ስለሚያስቡ፣ የተደገፍኩ ነው ብለው ስለማያስቡ፣ አሁን ስለኔ የሚወራው ነገር positive አይደለም ብለው ስለማያስቡ ላሰቡትማ ድጋፍ ያደርጋሉ። እንደውም ገንዘብ ይሰጣቸዋል፣ አቅም ያገኛሉ። እሳቸውን ጠዋትና ማታ በማወደስና በማመስገን በቃ አፍ ሆነው የተቀመጡት ሰዎች በ social media ያካበቱትን ሀብት እናውቃለን።
በዩቲዩብ እሳቸው እንደሚሉት በዩቲዩብ ገንዘብ ምናምን አይደለም። Guard ተቀጥሮላቸው የሚንቀሳቀሱ ናቸው። ቤት የሚሰጣቸው ናቸው። መኪና የሚሰጣቸው ናቸው። አቅሙን ያውቁታል። ያን አቅም ግን አጥተዋል። እዛ ላይ ያለው አቅም አልለቅም ብሏቸዋል፣ አላፈናፍንም ብሏቸዋል። እያንዳንዱ ሁኔታ challenge ያደርጋቸዋል። በቅድም እንዳልኩ ነው፣ አደባባይ ላይ የወጣ ነገር የለም። በአደባባይ ሰልፍ ወጥቶ እንደዚህ አድርጉ አላላቸው፣ መሬት አልወረደላቸውም፣ አልወረደባቸውም። ትግሉም፣ ጭቅጭቁም፣ ጥያቄውም፣ challenge ኡም social media ው ላይ ነው ያለው በሁሉም platform። ያ ደግሞ የነጮችን ጆሮ ይስባል። ፖለቲካዊ ንቃት ያለውን ሰው በሙሉ ይስባል፣ ያዳምጣል። እዛ መድረክ ላይ ያለው ነገር ለእሳቸውም ሆነ ለድርጅታቸው positive አይደለም። ስለዚህ ያለህ አማራጭ፣ ትክክለኛው አማራጭ መሆን የነበረበት ራስን መፈተሽ ነው፣ ከህዝብ ጎን መቆም ነው፣ የህዝብን ጥያቄ መያዝ ነው። አሁን ግን ያን ማድረግ ስለማይችሉ የራሳቸውና የድርጅታቸውን ጉዳይ ስለሆነ የሚያስፈጽሙት ያላቸው አማራጭ ያንን ነገር ማጥላላት፣ ማቆሸሽ ነው። ቀላል የማይባል ሰው ደግሞ ያን ያቆሸሸ ነገር ይገባዋል። ማለት ልክ ነው እኮ እንደዛ ነው ሊል ይችላል። What matters ግን substance። ሰው እኔ እኮ ከመናቅ መጀመሪያ ጋር ሄዶ ሄዶ ከመጀመሪያ ካነሳ ነው ጋር ይመጣል። የምትነግረውን ሰው level of understanding ነው። ለማን ነው የምትነግረው? መርጦ ማዳመጥ የሚችል የለም ነው። መጥቼ ዝባዝንኪ ሳወራ ብውል፣ መታ የሆነ ነገር ስታወራ ብትውል አንዲት ሴት፣ አንድ ወንድ የተወሰነ ጊዜ አዳማጭ ሊያገኝ ይችላል። በተለይ substance ባለው በፖለቲካ ጉዳይ ላይ፣ በሀገር ጉዳይ ላይ ማለት ነው። የመዝናኛ ምናምንማ መብታቸው ነው። በቃ ሰው አንተ የሚያዝናናህ ነገር ምንድን ነው? እኔ የሚያዝናናኝ ነገር ይለያል። መዝናኛ መርጬ ነው ማየው። እንዴት መዓዛን ይሄ ያዝናናታል ብለህ ልትወቅሰኝ ልትናገረኝ አትችልም። ከስሜት ጋር የተያያዘ ጉዳይ ስለሆነ ቁም ነገር የሆነውንም ጉዳይ ሰው መርጦ ማዳመጥ ይችላል። እሳቸው እንደሚያስቡት የተከፈተልንን ሁሉ ብናዳምጥ የምንከተል አይደለንም። እንደዚህ አይነት ማህበረሰብ አይደለም የሚመሩት። ከሚመሩት ማህበረሰብ ጋር መተዋወቅ አለባቸው። በሁሉም መልኩ እንዴት ንቀኸው ይሆናል ማህበረሰብን? ስለ እያንዳንዱ ነገር ስታነሳ ስላልገባው ነው። ነገ ታሪክ በቃ ቀድሞ የመጡ ምናምን ብሎ እንዲያስባቸው ፈልገው ነው ብዬ ማስበው። ከዚህ በፊት ብያለሁ። ስለ አረንጓዴ አሻራ ሰው የሚቃወሙ የሚጠይቀው ዛፍ መተከሉን ችግኝ መተከሉን አይደለም። መንግስት ትርፍ ጊዜ ካለው ወይም እንደ ፕላን ከያዘው ከተመደበለት በጀት የሰው ኃይል ለማን ይጠላል? Green የሆነ ነገር እንዴት ይጠላል? ያመሰግንሃል እንጂ። ግን priority ይሰጥልን፣ መጀመሪያ እንኑር። ለማን ነው አረንጓዴ የምታደርጉት? ልጆቻችን ለሚመጣው generation አይደል? እኛ ኖረን ካላሳደግናቸው የተከላችሁትን ነገር እኛ በህይወት ኖረን ካልኮተኮትነው የሚያሳድገው የለም፣ አያድግም፣ ይደርቃል ስትል አይ ስላልገባው ነው። በቃ የሚመጣው ትውልድ ነው የሚረዳኝ። እንደዚህ ከትውልዱ አልቀደሙም በፍጹም። አብሮ መሄድ ነው የሚያዋጣው። ህዝብ አይቀየርልህም፣ መሪ ነው የሚቀየረው። ህዝብ አይቀየርልህም። መሪና ህዝብ ካልተጣጣመ መሪ ነው የሚቀየረው። ህዝቡን የማይመጥኑ ናቸው መሪው ከተባለ እንጂ መሪው ምንድነው ህዝቡ መሪውን አይመጥንም የሚባል logic የለም። ከህዝብ ውስጥ ነው የሚወጣው። ቀድመህም ከሆነ እንዲደርስብህ ነው ማድረግ ያለብህ ህዝብን። ስለዚህ በዚህ መልኩ ካልተቃኘ በስተቀር የ social media ውን ጉዳይ ስላጣጣልከው ምንም አታመጣም። ከዛም መውጣት አትችልም። በ21ኛው ክፍለ ዘመን የፌስቡክ ሰው እንደዛ ነው ብትለው፣ የትዊተር ሰው እንደዚህ ነው ብትለው እየፈጠርክ ነው። ሌላ ትውልድ እየተፈጠረ ይመጣል። ለምን የሚል ትውልድ አለ፣ ችግር የለውም። እሳቸው እንደሚሉት ሁሉም ጭፍን አይደለም። ሁሉም ጅልና ጅላንፎ አይደለም። መገለጫው ያ አይደለም። ህዝቡ የሚከተለውን የሚያውቅ of course ሊሳሳት ይችላል። አይሳሳትም ምንድነው መሪ ሊያሳስተው ይችላል፣ ሊሳሳት ይችላል። ያ ማለት ግን ተጀምሎ ጅል ስለሆናችሁ ነው የሚባል አይደለም። ግን ዋናውና ትልቁ ነጥብ እንደማጠቃለያ ማንሳት የምፈልገው እያንዳንዷን ጉዳይ በዚህ ልክ ብንሄድ አይጠቅምም ነው point ኡ። በቃ መንግስት እንዲህ ነው የሚረዳን። ምንድነው የዩኒቨርሲቲ ተማሪዎችን በዚህ ነው የሚረዳው፣ መምህራኖችን እንደገና ዶክተሮችን እንዴት እንደሚረዳ ይነግራል። በተለያዩ አጋጣሚዎች የሚነሱ ሀሳቦችን በዚህ መልኩ የሚያጣጥል ከሆነ፣ ትላንትና ዶክተሮች ላይ እንደዛ አይነት immoral የሆነ ማይመጥን ንግግር፣ ሀሳብ፣ መልስ ሲሰጥ የተቆጡትም ያዘኑትም የጠየቁትም ዶክተሮች ብቻ ናቸው። ከዛ ውጭ ያለው ሰው ምን ነበረ? እንደውም ልክ የሚሆንበትን ነገር ለመናገር ሲጋጋጥ ነበር፣ disgrace ሲያደርግ ነበር አብሮ። አሁንም የዩኒቨርሲቲ ጉዳይ ለዩኒቨርሲቲ መምህራን ብቻ ከተተወ፣ የ high school መምህራን ለ high school፣ የ high school መምህራን ጉዳይ ለ high school መምህራን፣ primary ላይ እና high school ላይ ሁላ ሊለያይ ይችላል ማለት። ስለዚህ እንዲህ ከሆነ ቀልድ ነው። በቃ ባለው ነገር ውስጥ በተመጣልህ አጀንዳ፣ በመጣልህ አጀንዳ፣ በተከፈተልህ ቦይ ስትጮህ ስትፈስ ትውላለህ። የወልቃይት ጉዳይ ሲሆን የወልቃይት የሚመለከተው ሰው ብቻ፣ እንደዚህ አይደለም። እንደ ባለሙያ ሁሉም ሰው ይመለከተኛል ብሎ በጋራ ጥያቄ ማድረግ አለበት፣ መሬት ማውረድ አለበት። የአዲስ አበባ ጉዳይ አዲስ አበቤ ብቻ አይደለም፣ የመላው ኢትዮጵያ ጉዳይ ነው። ስለዚህ ምንድን ነው፣ የት አለ የእኛ saying እዚህ ውስጥ የሚል ትግል ያስፈልጋል። የተናጠል ትግልና የተናጠል ጩኸት ሁልጊዜ በሚከፈት ቦይ መጮህና ያንን ጩኸት ሰሞንኛ ነው በቃ አስተጋብቶ ይመለሳል። ወደ ራሱ ትውጠዋለህ፣ ራሱ ትኖረዋለህ ችግርህን። የጋራ ስታደርገው ግን አንዱ ቢመለስበት አንዱ ይቀበለዋል። የጋራ አጀንዳ ይሆናል፣ የጋራ ትግል ይሆናል፣ የጋራ ጥያቄ ይሆናል። ስለዚህ ቀንዱን የሚባል ስብስብ አይኖርም፣ ተብሎ የሚተው ስብስብ አይኖርም ማለት ነው። ስለዚህ እያንዳንዱ ጥያቄዎች የ legal የህግ ጥያቄዎች ሲሆኑ፣ የሞራል ጥያቄም ሲሆን የጋራ ጥያቄያችን አድርገን መንቀሳቀስና መነጋገር ካልቻልን እንደዚህ የሰሞንኛ አጀንዳ ብቻ ሆኖ ይቀራል ማለት ነው።
አመሰግናለሁ መዓዛ።
አመሰግናለሁ።
ተመልካቾቻችን፣ ለዕለቱ የነበረን የሀሳብ ገጻችን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።